Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ዓለማችን ውብ ናት፣ ቢሆንም ግን አስፈሪም ቦታ ናት። ብዙ የሚያስፈሩ ለሰው ሕይወት አስጊ የሆኑ አደገኛ ሰዎችን በጉያዋ ታቅፋ ትገኛለች። አንዳንድ አደገኛ የሆኑ ወንጀለኞችን ታሪክ ስትሰሙና የጭካኔያቸውን ታሪክ ስታደምጡ አምላክ ሆይ ከእነዚህ ያሉ ነፍሰ በላዎች ጠብቀኝ ማለታችሁ አይቀርም። እናም ዛሬ ያሰናዳሁላችሁ በዓለም አደገኛ እስረኞች ዝርዝር ውስጥ የተካተቱትን እግዚኦ የሚያሰኙ ወንጀለኞችን ነው። አንደኛ፣ ጆን ዌይን ጌሲ። ጆን ስኬታማ የሆነ የቢዝነስ ሰው ነው። እንደዚሁም ቤተሰቡን ተንከባካቢ፣ በማህበረሰቡም ዘንድ ቢሆን እጅግ በጣም ተወዳጅ ነበር። ነገር ግን ውስጣዊ ማንነቱ የጨለመና ሰዎችን ለመግደል የሚጓጓና የሚሳብ ማንነት የነበረው ሰው ነበር። Ultimate Thrill በሚል ስምም ይገለጽ ነበር። በዚሁ ምክንያት በሆስፒታልና የበጎ አድራጎት ትዕይንቶች ላይ በመገኘት ልጆችን የሚስብ አለባበስ በመልበስ ለዝግጅቶች ድምቀት ይሆን ነበር። በአለባበሱ በጨዋታውም ወጣቶችን በመሳብ ወደ ወጥመዱ ያስገባቸው ነበር። አታሎም የእጅ ካቴና እንዲያጠልቁ ያደርጋቸው ነበር። Magic ላሳያችሁ ነው ብሎ በማታለልም አሰቃቂና ዘግናኝ ድርጊቶችን በተጠቂዎቹ ላይ ይፈጽማል። በመጨረሻም ይገድላቸዋል። በ6 ዓመት ጊዜ ውስጥ 33 ወጣቶችን ገድሏል። 26ቱን በግቢ ውስጥ ቀብሯቸው ሲገኙ፣ አራቱን ደግሞ ወንዝ ውስጥ ሬሳቸውን ጥሏቸው ተገኝተዋል። ሶስቱ ደግሞ በሌላ ቦታ በራሱ ንብረት ውስጥ ተቀብረው ተገኝተዋል። በዚህ አሰቃቂ ወንጀል ምክንያት ተይዞ ሞት የተፈረደበት ሲሆን ለ14 ዓመት ሞቱን በእስር ቤት ሲጠብቅ ቆይቷል። ስለሰራውም ወንጀል ምንም አልተጸጸተም። የመጨረሻ ቃሉም ስድብ ነበረ። ሁለተኛ፣ ሃሮልድ ሺፕማን AKA የሞቱ ዶክተር። ሃሮልድ ተወዳጅነት የነበረው የቤተሰብ ሐኪም ሲሆን እጅግ በጣም የሚረብሽ ሚስጥር ነበረው። ሰውየው ታካሚዎቹን የመግደል ሱስ ነበረበት። ምን ያህል ሰው ገደለ ትሉ ይሆናል። የገደለው ሰው ከ250 በላይ ሰዎችን ነው። ይህም ከፍተኛ ቁጥርን ይይዛል። የሚገድልበት ዘዴም ከመጠን በላይ የሆነ diamorphine የሚባል መድኃኒት በመውጋት ወይም ለታካሚዎቹ በመስጠት ሲሆን ይህም ማለት ታማችሁ ወደዚህ ሰው ዘንድ ለሕክምና ትሄዳላችሁ፣ ከዛም አክሟችሁ በጣም ይሻላችኋል፣ በንጋታው ግን በህይወት አትገኙም ማለት ነው። ይህ ሰው ሳይታወቅበት ለብዙ ዓመታት ቆይቶ በ1998 አንድ የሬሳ ክፍል ውስጥ የሚሰራ ሰራተኛ ከሃሮልድ የሚመጣው የሰዎች ሬሳ ቁጥር ብዛት ከሌላው በልጦ ስላገኘው ለፖሊስ በማመልከቱ ፖሊሶቹ ባደረጉት ምርመራም 15 ሰዎችን በወቅቱ ገድሎ በመገኘቱ የዕድሜ ልክ እስራት ተፈርዶበት ዘብጥያ ሊወርድ ችሏል። ሶስተኛ፣ ኤች ኤች ሆልምስ። ይህ ሰው አርቲስት ሲሆን በአሜሪካ ታሪክ ከአደገኛ ነፍሰ በላዎች እንዳንዱ ተደርጎ የሚጠቀስ ነው። ሲገድል ሽማግሌ፣ አሮጊት፣ ልጅ፣ ወጣት፣ ሴት፣ ወንድ አይልም። ያገኘውን ሁሉ ለመግደልም የማይመለስ ነው። የራሱ የሆነ የመግደያ ህንፃ የነበረውም ሲሆን ምክንያቱ ደግሞ ሆልምስ ህገወጥ የሆነ ንግድ ላይ የተሰማራ ስለነበር ነው። የሚገድላቸውን ሰዎች ውስጣዊ አካል አውጥቶ ይሸጥ ነበር። አጥንታቸውን ሳይቀር ለትምህርት ቤቶችና ለላቦራቶሪዎች እስከ መሸጥም ደርሶ ነበረ። ያሰራው ህንፃም ለዚሁ ዓላማ በደንብ ተደርጎ የተሰራ ሲሆን ሚስጥራዊ መውጫዎችና መግቢያዎች የነበሩት ሲሆኑ gas chamber ኦች፣ ማሰሪያ ክፍል፣ sound proof ያላቸው ክፍሎችም ጠረጴዛዎችም ነበሩት። ነገር ግን ፖሊሶች በ1896 እንደ አውሮፓውያን አቆጣጠር በቁጥጥር ስር አዋሉት። 27 ሰዎችን እንደገደለ አምኗል። ከዛም የሞት ብይን ተበይኖበታል። አራተኛ፣ ፖል ጆን ናውልስ። የካሳኖቫ አደገኛ ነፍሰ ገዳይ ሲሆን በመልከ መልካምነቱ ይታወቃል። በ19 ዓመቱ ከህግ ጋር ተጋጭቷል። ይህም የሆነበት ምክንያት ፖሊስን በማገቱ ነበር። በእስር ቤትም እያለ ከአንዲት ሴት ጋር የፍቅር ግንኙነት ጀምሮ ነበረ። ለእሷም ደብዳቤ ጽፍላት ነበር። ከእስር ቤትም ከተለቀቀ በኋላ ግንኙነታቸው ተቋረጠ፣ ማለትም ተለያዩ። ይህም አንድ ክፉና አደገኛ ሰው እንዲፈጠር አደረገ። ፖል ጆን ተለወጠ። ከልጅቱ ጋር እንደተለያዩ በዛው ቀን ሶስት ሰዎችን ገደለ። በዚህም ምክንያት በቁጥጥር ስር ዋለ። ነገር ግን የክፍሎችን ቁልፍ በመስረቅ አመለጠና ዳግም ሰው ወደ መግደል ተመለሰ። ሲገድልም ሽማግሌ፣ ሕፃን፣ ሴት ምንም አይመርጥም ነበር። ነገር ግን ፖል በድጋሚ በቁጥጥር ስር ውሎ የ35 ሰዎችን ሕይወት ማጥፋቱን አመነ። ከዛም ወንጀሉን የፈጸመበትን ቦታ ለማሳየት ፖሊሶችን ወስዷቸው በዛም ሊያመልጥ ሞከረ።
በዚህ ጊዜ ግን በጥይት ተመቶ ሊገደል ችሏል። አምስተኛ፣ ጆሴፍ ማይክል ስዋንግል በቅጽል ስሙ የሞቱ መልአክ በመባል ይታወቃል። ስዋንግል በሁለት ነገሮች ይሳባል፣ በሞትና በመርዝ። በወጣትነቱ በኦሃዮ ግዛት የ internship ስራ በሕክምና ተቋም ውስጥ አግኝቶ ነበር። በዚህ ጊዜ በዙሪያው ያሉት ታካሚዎች በማይታወቅ ሁኔታ መሞት ጀመሩ። ይህ ግልጽ የሆነው አንዲት ነርስ ስዋንግልን አንድን ታካሚ ያልተፈቀደ መድኃኒት ሲወጋው ካየችው በኋላ ነበር። ይህም ታካሚ መርፌውን ከተወጋ በኋላ በጽና ታመመ። መርማሪዎቹ በስዋንጎ ላይ ምርመራ ቢያደርጉም ብዙም የጠለቀ አልነበረም። ነገር ግን ስዋንጎ ከጊዜ በኋላ ከዛ ቦታ ተባረረ። የተባረረበት ምክንያት ግን ሰው በመግደል ሳይሆን ስራውን በአግባቡ ባለመወጣቱ ነበረ። ስዋንጎም ወደ ኢሊኖይ በመመለስ ሌላ ስራ አገኘ በአምቡላንስ ድርጅት ውስጥ። ጊዜውም በሄደ ቁጥር አብረውት የሚሰሩት ሰራተኞች እንዲሁም ሌሎች ሰዎች መታመም ጀመሩ። አንድ ቀንም የጉንዳን መርዝ በምግባቸው ውስጥ ሲያደርግ ደረሱበት። በምግባቸው ውስጥ ሲያደርግ ተደረሰበትና በጥርጣሬ ውስጥ ወደቀ። ይህም ስራውን እንዲለቅም ሌላ ስራ እንዲፈልግም ምክንያት ሆነው። ከተማውንም በዚህ ምክንያት ለቀቀ። ማንነቱን ቀየረ። ከዛም ብዙም ሊጠረጠር ወደማይችልበት ቦታ አፍሪካ በመሄድ እዛ ሰዎችን ገደለ። በመጨረሻም ወደ ሳውዲ አረቢያ ስራ በማግኘቱ ወደዛው ተንቀሳቀሰ። እዛም ለመያዝ ቻለ። ቺካጎ ውስጥ በሰራው ወንጀል ሲፈለግ ስለነበር FBI በቁጥጥር ስር ሊያውለው ቻለ። ስድስተኛ፣ ፔድሮ ሮድሪጎ ፊሎ በብራዚል ውስጥ በገዳይነቱ ስመጥር ከሆኑ ገዳዮች መካከል አንዱ ነው። ይህ የፔድሮ ጉዳይም ከሌላው የተለየና አስገራሚ ነበር። ምክንያቱ ደግሞ አንተን ሲያጠቃህ የሚከተልህ ወንጀለኛ ከሆንክ ወይም ደግሞ አጭበርባሪ ከሆንክ ብቻ ስለሆነ። የመጀመሪያውን ግድያውን በ14 ዓመቱ ልጅ ሳለ ነበር ያደረገው፣ የከተማውን አገረ ገዢ ተኩሶ በመግደል። ለዚህም ምክንያቱ አባቱን በስርቆት ምክንያት ከስራ ስላባረረበት ነበር። ከወር በኋላም ትክክለኛ ሌባ የሆነውን ጠባቂ ገደለው። አባቱን ያስጠቆረውን ማለት ነው። ከእነዚህም ግድያዎች በኋላ ከተማውን ለቆ ተሰደደ። በሌላው የሀገሪቱ ክፍልም መኖር ጀመረ። በዚያም ግድያውን ቀጠለ። ማፊያዎችን፣ የአደንዛዥ እጽ አዘዋዋሪዎችንና ሌቦችን እያደነ ወደ ሲኦል መሸኘቱን ተያያዘው። ነገር ግን በዚሁ አላበቃም። አባቱ እናቱን በመግደሉ ምክንያት ወደ ትውልድ ከተማው በመመለስ አባቱን እስር ቤት ለመጎብኘት በሄደበት 22 ጊዜ አባቱን በጩቤ በመውጋት ገደለው። በ1973 እንደ አውሮፓውያን አቆጣጠር ተይዞ 126 ዓመት ተፈረደበት። ነገር ግን በእስር ቤትም ሰዎችን መግደሉን ቀጠለ። በዚህም 47 እስረኞችን ገደለ። የሚገድለውም መጥፎ ሰዎችን ነበር። ስለዚህ ሰው ምን ትላላችሁ? ሰባተኛ፣ ግሬዲ ፍራንክሊን ስታይልስ የ AKA Lobster Boy። ግሬዲ የ genetic ዝንፈት ያለበት ሲሆን ጣቶቹ የተጣበቁና ለሁለት የተካፈሉ ነበሩ። ይህም appendages እንደሚባለው ጊንጥ መሰል ፍጥረት እጆቹን እንዲመስል አድርጎታል። መራመድም ስለማይችል በዊልቸር ላይ ለመሆን የተገደደ ነበር። ነገር ግን የላይኛው አካሉ እጅግ በጣም ጠንካራ የነበረና ሲበዛ የሚጠጣ ሰካራም ነበር። በዚህም ምክንያት ሚስቱንና ልጆቹን ቀን በቀን ይቀጠቅጣቸው ነበር። ለማጥቃትም የሚጠቀመው ሁለት ጣቶችን እንደ መቆንጠጫ ወይም ፒንሳ በመጠቀም ነው። ይህም ሁኔታው ከጊዜ ወደ ጊዜ እየከፋ በመሄድ የበለጠ ሰይጣንነቱ እየገነነ በመምጣቱ የሴት ልጁን እጮኛ ተኩሶ ለመግደል በቃ በሰርጋቸው ዋዜማ ላይ። ለእስር ቤትም በአካል ጉዳቱ ምክንያት ሳይታሰር ቀረ። በቤት ውስጥ ሆኖ እያገለገለ እንዲያሳልፍ ተፈረደበት። ነገር ግን የሚስቱንና የልጆቹን ሕይወት ሲኦል አደረገው። እነርሱን ማማረር መቀጥቀጡን ቀጠለ። አንድ ቀን ግን ሁሉም ነገር በቃቸውና የ17 ዓመት ልጅ ቀጥረው እንዲገድለው 1500 ዶላር ከፈሉት። ከዛም ተኩሶ ገደለው። ስምንተኛ፣ ጄሚ ኦሉና። ጄሚ እጅግ በጣም ጨካኝና ነፍሰ ገዳይ የሆነ ወንጀለኛ ነው። ልጅነቱ እጅግ በጣም አስቸጋሪ የነበረና በመከራ ውስጥ ያለፈ ሲሆን ሰዎችን የሚገድለው ደስታን ለማግኘት ነበር። ሰውን ሲገድልም ምንም አይነት የጸጸት ስሜት አይታይበትም። የሰውም ስሜት ጉዳት ምንም አይታየውም። እንደሚለውም ባለው ቀሪ የህይወት ዘመኑ ሰውን በመግደል መቀጠል እንደሚፈልግ ተናግሯል። ይህ ሰው እጅግ በጣም አደገኛ በመሆኑ ሲታሰር እንኳ ከሌሎች እስረኞች ጋር አይታሰርም። ለዚህም እንደ ምክንያት የተጠቀሰው ደግሞ በአንድ ወቅት ከአንድ ሰው ጋር ታስሮ ሳለ አንገቱን ከሰውነቱ ላይ ለይቶ ነቅሎ በአሰቃቂ ሁኔታ በመግደሉ ነው። ከዛም የገደለውን ሰው ሰውነት በመበጣጠስ እንደ ጌጥ በአካሉ ላይ ለብሶትም ነበር። የዚህ ሰው ታሪክ ጥልቅና ብዙ ስለሆነ በአጭሩ እንደዚህ አቀረብኩላችሁ። በቀጣዩ ስለ ጄሚ ኦሱና ታሪክ በዝርዝር ይዤ የምቀርብላችሁ ስለሆነ subscribe እና የደወል ምልክቱን መጫናችሁን አትርሱ። በቀጣዩ ቪዲዮ እስክንገናኝ ቸር እንሰንብት። ቻው።